ተደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ። እሺ፣ ስሜ ሄለን መላኩ ይባላል። የምኖረው ለገጣፎ ድሬ በሚባል አካባቢ የምንኖረው እንጀራ በመሸጥ ነበር የምንተዳደረው። ከዛ በመሀል እኔ ታመምኩኝና እዚህ ፕሮግራም ላይም ቀርበን ነበር። 2014 ላይ የገና ወቅት ላይ ነበረ ምኒልክ ሆስፒታል ገብቼ የታወቀው። ግን ደግሞ ከዛ በፊት በጣም ይደክመኝ ነበር። ማለት ቆይቶብኛል። እኔ ይሄንን አላሰብኩም እንጂ ግን እዛ ስገባ የልብ case መሆኑን አወቅኩ። ያው ከዛ ወደ ጥቁር አንበሳ ላኩ። ግን ምንም ማለት ከመመላለስ ውጪ ምንም ፋይዳ አልሰጡንም ነበር እዛ።
ጸበልም ወስጃት ነበረ ወደ ጻድቃኔ። ብዙ ተንከራተናል። በጣም ብዙ ትተርፋለችም ያላትም ሰውም የለም ነበረ። ጥቁር አንበሳ ራሱ እየሄድን ካርቶን አንጥፈን ሁሉ የተኛንበት ጊዜ አለ። እና ያው በመሀል ስንል ስንል በቃ ወስደሽ አስታሚ ነው ያሉኝ። ጥቁር አንበሳ ራሱ ወደ ቤት ማለት ነው። ደክማ እያያት ወደ ቤት መልሻት ነው ያሉኝ። እና በዛን ጊዜ እኔም ሰው የለኝም። መድኃኒት ራሱ ግዢ ሲሉኝ ራሱ የሚያነሳልኝ ራሱ ሰው የለም ነበር ከጎኔ ማለት ነው። እና በቃ እንባ ሁሉ ይተናነቀኝ አለቅስ ነበር። ከሷ ራሱ ዞር ብዬ አለቅስ ነበረ። ከዛ መድኃኒት ግዢ ብለውኝ እንደገና ደግሞ ነይ እሷን ወደ አንዱ ክፍል ውሰጃት ይሉኛል። ሰው የለኝም ስላቸው እንደገና ራሳቸው ገፍተው ይወስዱልኛል። ከዛ እንደዛ እያለን ስንል ወደ ቤትሽ ውሰጂና አስታሚ ያሉኝ። ከቤትም ወስጃት ምንም ሊሻላት አልቻለም። በጣም እየባሳት እያደር እየባሳት ነው የሚሄድ። በተንቀሳቀሰች ቁጥር በጣም ያስታውካታል።
ድሮ ስተኛ ራሱ የሆነ ሰዓት ይቀሰቅሰኝ ነበር። ማለት የሆነ የማፈን ነበረ። እንደገና ደግሞ ለመተንፈስ መቸገር ነበር።
4000 ብር 4050 ብር ነው የሚገዛው አንዱ መድኃኒት እና እሱን እኔ ራሱ ለመግዛት አልቻልኩም። ጎረቤትም እያገዘኝ በመሀል በቃ የማረገው ራሱ ግራ ግብት ሲለኝ ጓደኛዬ ናት ወደ አስማር ደውላ እንዲህ እንዲህ እያለች ነው እንዴት ይሻላል ምናምን ብላ እሷ ናት አስማርን ነግራት ወደ እኔ እንትን እንድትል ያደረገች።
እሰይ እልል በሉ ተገኘ መስቀሉ።
ሄሉን የዛሬ 6 ዓመት አካባቢ ያው ጀግና እናት ስላለቻት በሷን የተዋወቅ ነው። ያው የተዋወቅነውም ትንሽ የመስራት ሞራል አላት እናቷና ለስራዋ የሚሆን ያው material ያስፈልጋት ነበር በዛ ሰዓት። ያችን material በትንሹ አሟላልላት። እሷ ጀግና ስለነበረች ብዙ ተጣጥራ ትልቅ ቦታ ደረሰች ማለት ነው። በዛ ነው የተገናኘነው።
እንጀራ እየጋገርን ነበር የምንኖረው። ከዛም ያው እየሰራን ነበረ። በመሀል ደግሞ ያው ይሄ ችግር ተፈጠረ። ከዚህ በፊትም ያው ቀርበን ነበረ ማህበረ ቅዱሳን ላይ።
ስሜ ሄለን መላኩ ይባላል። የምኖረው ደግሞ ለገጣፎ የ12ኛ ክፍል ተማሪ ነበርኩ። ያው ባለው ሁኔታ ትምህርቱን አቋርጫለሁ። ማለት እኔ የምኖረው ከእናቴ ጋር ነው። የምንተዳደረውም ደግሞ በእንጀራ ስራ ነበር። እሷ ስትጋግር እኔ እያደረስኩላት ነበር የምንኖረው እየተጋገዝን። ከዛ በድንገት የ12 senior ተፈታኞች አለ አይደል ሹራብ እሱን አሰፍተን ነበርና ቅዳሜ ቀን አልሄድም ነበር እንደውም ቅዳሜ ቅዳሜ tutor ቢኖርም ግን የዛን ቀን ያንን ለማምጣት ሄድንና ከዛ ትንሽ መንገድ ከተራመድኩ በኋላ የሆነ እንደ ማዞር ምናምን እያደረገኝ ነበረ። ግን ጓደኛዬ ነበረች፣ አብረን ሄድን። ከዛ ትምህርት ቤት ከደረስኩ በኋላ በጣም ባሰብኝ። ከዛ ከተቀብለን መንገድ ላይ ስመለስ አልችላልኩና አዝለውኝ አመጡኝ ወደ ቤት። ከዛ ሰዎች ማን ነው እቤት ስንደርስ ማዘር ደነገጠችና ከዛ ተሯሩጣ ወደ ክሊኒክ ወሰደች። ክሊኒክ ደግሞ አንችልም አሉና ወዲያው እንትን ወደ ጤና ጣቢያ ውሰጃትና እነሱ ወይ በአምቡላንስ ወይ ደግሞ refer ሌላ ቦታ ይጽፉልሻል፣ እኛ ምንም ማድረግ አንችልም አሉ። ከዛ ቀጣይ ወደ ጤና ጣቢያ ከሄድን በኋላ ምንም አጣድፈው በአምቡላንስ ወደ እንትን ወሰዱ፣ ወደ ሚኒሊክ። ከዛ ሚኒሊክ ገብቼ እዛ ለአንድ ሳምንት ተኛሁ። በቃ እዛ ነው case ኡን የሚያወቅኩት። ከዛ አንድ ሳምንት እዛ ከተኛም በኋላ ደግሞ ወደ ማለት እቤት አስታሚያት በቃ ይበቃል እዚህ አሉና ትንሽ አረጋጉኝና ከዛ ወደ ጥቁር አንበሳ ላኩን። ተቀበሉን፣ ግን ምንም እስካሁን ለውጥ የለውም። ማለት ከዛ እንደውም እየባሰብኝ ነው ሄደው እንጂ ምንም እስካሁን ለውጥ የለም። ቀዶ ሕክምና መሰራት አለብሽ፣ አዎ መሰራት አለብሽ ብለዋል። ግን ወረፋ ነው። በየሄድን ቁጥር ከቻልሽ በግልሽ ሞክሪ ነው የሚሉት። በግልሽ ሞክሪ ደግሞ አቅም አይፈቅድም። ህመሙ ያሉት የልብ አንዱ ቱቦ ክፍተት አለው መሰለኝ ያሉት። አንዱ ልብሽ ጥሩ ላይ ነው ያለው፣ ግን አሁን ይሄ በዚህም የሚቀጥል ከሆነ ጭንቅላትሽ ውስጥ ደም መፍሰስ ነው ምናምን ያጋጥምሻል ምናምን ሲሉ ነበረ። ብቻ ብዙም አላዳመጥኳቸውም፣ ግን ከትንሽ ከቆየ እንደሚብስ ነው የነገሩ።
የኢትዮጵያ ሕዝብ ልጄን አንድ ናትና ያትርፍልኝ ብዬ ነው አስተላልፈው። ሌላ ከታችም ከላይም የለኝም እና ሁሉ ነገር የእሷ ናትና።
ያው ፈተና በክርስቲያን ላይ ያለ ነው። አትፈትነን አይባልም፣ ማርልን ነው እንጂ የሚባል ነገር አለ በእናቶቻችንና ያው ጥሩ ደረጃ ላይ ደርሰው እያለ ጥሩ ተነስተው እያለ ሄሎልም ጎበዝ ተማሪ ናት። በቤተክርስቲያንም ያው አትደራደርም ባላት ጊዜ ማለት ነው። በዛ life ውስጥ እያሉ ያው ይሄ የልብ case ኡ መጣ ማለት ነው። Almost ለረጅም ጊዜ 5 ወሩን ያልሰማሁም ነበረ። ወደ ሰኔ ላይ አካባቢ ነው የሰማሁት እኔ። እና ሰምቼ የሆኑ ሌሎች ችግሮች ስለነበሩ ከሰማሁ በኋላ አንድ ወር ያክል ነገር ዘግቻለሁኝ እሷ ጋር ለመድረስ። ያው እግዚአብሔር ፍቃድ ሲሆን ነው ሁሉ ነገር የሚሆነው። ያችን ከጨረስኩ በኋላ ቀጥታ ወደ እሷ ነበር የሄድኩትኝና ጥቁር አንበሳ ቀጠሮ ነበራቸው። Just ይዛት መታ ሳያት እሷ አልመሰለችኝም በእውነቱ ከሆነ ማለት ነው። በጣም ጠቋቁራለች። Even መሄድ ሁሉ አላቅም አችልም። በጣም የሌለ ነበርና ሳገኛት ያው ምንም ማለት ስለማልችል ጥቁር አንበሳ የልብ ማዕከሉ ጋር ነበረ ክትትሏ የነበረው፣ እዛን የተገናኘ ነው ማለት ነው። እና አብሬያት ዶክተር ዋጋ ገባውና ዶክተር ዋጋ ስገባ ምንድነው ከዛ በፊት ፈንታንሽ እናቷ ማለት ነው ደውላልኝ እንዴት ናችሁ ስላት በቃ አስማር የሚበላ እንኳን የለም ቤት ውስጥ ነው ያለችኝ የነበረው። እና ያው ክርስቲያናዊ ግዴታ ስለሆነ action የወሰድኩት ወደሚበላው ነገር ነበረ። እና ያው ደም ሁልጊዜ አስመርምራ ነው ውጪ ላይ አሰርታ ነው ይዛ የምትገባው ልብ ማዕከል። ያንን እንደዛ ድሃ ማለት ድህነት ያው የጤና ድህነት ማለት ነው። እንደዚህ አይነት እናት የሚበላ ቤቷ የለም፣ ደም አስመርምራ ይዛ ወደ ሐኪም ቤት ወደ ልብ ማዕከል ሄዳለች። እና ዶክተሯ ያው ተራችን ደርሶ ወረፋችን የደርሰው ከ3 ሰዓት ከምናምን በኋላ ነው by the way። እና በጣም ልቧን እከታተል ነበረ። በጣም ይመታል ምናምን፣ እኔም አልገባኝም። እና ያው ገባሁ ማለት ነው። ዶክተሯ ጋር አብሬ ገባሁ። እናትየውን እንትን ብዬ አስቀርቼ ነው የገባሁኝ። አየቻትና ዶክተሯ just ምንድን ነው ያለችው? ምንም የደም ምርመራውንም አላየችም፣ ምንም ነገር አላየችም። ምን ልትሰሪ መጣሽ ነው ያለቻት። እና ያኔ ትንሽ በስጨት አልኩኝ ማለት ነው። ያው ሰው ነን እና እንናደዳለን። ምን ማለት ነው አልኳት ማለት ነው ስላት፣ አይ ይሄ እኮ በቃ special case ነው እና ምን ልትሰራ መጣች እንዴ? ቀጠሮ ሰጥታችሁ ደም አስመርምራ ነው የመጣችው። ያው ትንሽ እንትን አለን። ከዛ መለስ አለች እሷ ማለት ነው። አንዳንዴ ያው ይሄ ጸባያችን ስለሆነ ነው። እና ያው ከዛ በኋላ ያለውን ነገር ስጠይቃት እዚህ የሚሰራ አይደለም አለችኝ። ደም መመርመሯም ዋጋ የለውም። That means ይቺ ሴትዮ፣ ይቺ እናት እንደምንም ብላ ለደም ማስመርመሪያ የምታወጣውን ብር ትጎርስበት ነበር፣ ለልጇም ወተት ትገዛበት ነበር ማለት ነው። እና ያው ወዲያው action ደግሞ መውሰድ እንዳለብኝ ገባኝ ማለት ነው እዛው እንደቆምኩ። እና ዶክተሯን የጠየቅኳት ምንድን ነው፣ በቃ ምንም ምንም ሳትይ information ብቻ ቦርዱ የው ስለሚባል ቦርዱ ድረስ እስኪሄድ ጊዜ ስለሌለ ትንሽ information ብቻ ጻፊልኝ አልኳት ማለት ነው።
ለእሷ በቃ እዚያ እንደማትሰራ ተስፋ እንደሌለው ከ6 ወር ወዲህ እንዳትመጫሉ። እዛ እስቲ ቆይ እሷ አፈላልጋ እስከ ባለቤቷ ነው ሐኪም ቤቱን የሚያገኘችው። እና በዛ አጋጣሚ ደግሞ ልትታይ ነበረ በሰላም ይሄድ ነው ማለት ነው። እዛ ማክሰኞ ቀን ነው በቃ ይዘሻት ነይና እናሳያት ብላኝ ስንሄድ መተኛት አለባት አሉ። አይተዋት መተኛት አለባት ሲሉን ብር ለጊዜው አልያዝንም እንዴት ነው ተባባልንና አሁን ወደ ቤት ይዣት ልሄድ ነበር የነበረው። ወደ ቤትም ይዣትም አልሄድኩ። እዛ እነሱ ተመካከሩና ወደኛ ቤት ነው የምትሄዱት፣ ወደዛ እንዴት ይዘሻት ትሄጃለሽ አሉ። እዛ ዘናት መጣን። እንደውም እኔ ወደ ቤት የራሱ ልሄድ እሷ እዚህ ትደር አልኩኝ። አሁን ከዛ አስማር አይ አይቻልም፣ እንዴት አንቺ ትሄጃለሽ ማደር አለብሽ ብላ እኔንም አሳደረችኝ። ወዲያውኑ አላደርንም እዚህ ራሱ ወዲያው አጣደፋት፣ ወዲያው ትውከት ነው፣ ወዲያው ትውከት ነው። በቃ ደም ነው ያስተፋት የዛን ቀን ማለት ነው። ከዛ ስትደክም እነሱ ተርገብግበው በቃ እዛው ሐኪም ቤት መልሰው ወስዶ ወሰዱልኝ ታዝማ።
ማክሰኞ ዕለት እዛ ሄድን። ልክ ስንሄድ ዶክተሩ ምንድን ነው ያለው? እግዚአብሔር ይስጠው ዶክተር መኳንንት፣ በእውነቱ በጣም ላመሰግነው የምወድ ዶክተር ነው። እና ገና ሲያያት ምንድን ነው ያለው? ይቺ ልጅ እኮ መንቀሳቀስ አይደለም ምንም ማድረግ የማትችል ልጅ ናት፣ መተኛት ያለባት ልጅ ነው ይዛችሁ የምትዞሩት አለኝ ማለት ነው። ደነገጥኩ ያኔ። እና ወዲያው በቃ ይዟት ገባ። ልቧን ስትታይ ያው ባለቤቴና እኔ ውጭ ላይ ቁመን እናይ ነበረ። በጣም ነበረ እንትን የሚለው ከደም ከሴል ውጭ የሚፈስ የነበረው ምናምን። እና እያትና ቀጥታ ወደ እንትን ነው ቦርድ ስብሰባ ነው የገቡት። እናንተ ምናችሁ ናት አለን፣ እኔና ባለቤቴን ማለት ነው። ሲለን በቃ ማለት መዋሸት ኃጢአት ነውና ያው እንደዚህ እንደዚህ ነው አልነው፣ real ኡን ማለት ነው፣ እውነተኛውን ነገር ነው የነገርነው። እና ጀግና እናት ናት፣ በቃ የምትሰራ እናት ናት። በቃ በትንሽ ነገር በቃ እንትን አልና አበረታታናት፣ ትልቅ ቦታ ደረሰችልን እና አሁን እንደዚህ ተፈጠረ። ይሄ ነው ያለው history ያልነው ማለት ነው አልናቸው። ዶክተር አዚዝና ዶክተር መኳንንት ማለት ናቸውና በጣም አዘኑ ማለት ነው። እንዴት ነው ይታይባቸዋል። እና ከዛ ምንድን ነው ያሉት፣ ቫልቡ እዚሁ መሰራት ይችላል አሉ። ያ እፎይታ ነው ለኛ፣ በቃ የምንጠብቀው የኛ እነሱን አፍ ነበረ እና ግን በአስቸኳይ መሰራት አለበት፣ ሶስተኛው ቫልቭ እየተጎዳ ነው አለን ማለት ነው። እና ሶስቱም ቫልቭ ነው መጀመሪያ ላይ ያሉት ይሰራል ያሉት የነበረው እና ሶስቱም ቫልቭ ወደ 485 ሺህ ብር ይፈጃል አለን ማለት ነው አሉ፣ ከመድኃኒት ከሁሉም ነገር ውጪ ማለት ነው።
እነሱ 30 ሺህ ብሩን እግዚአብሔር ይስጣቸው እነሱ ከፈሉት። ወዲያው እዛው ነው እነሱ ከፈሉ፣ አስተኟት፣ እዛው ICU ክፍል አደረች። እዛ በበነጋታው እሷ መታ በቃ አንቺ ሂደሽ የከፈትሽውን እንኳ ዘግተሽ ነይ ሂጂ ወደ ቤትሽ ብላ እሷ በሌሊት መጣችልኝ። እኔ ሄጄ መጣሁ። በቃ በዛው እንደወጣው ቀረው በቃ። ከዛ ብሩም አልተሟላም ነበረ። እየደወሉ በእርግጥ አይዞሽ ይሉኛል፣ የላኩልኝም እየላኩልኝ አይዞሽ እያሉ ብሩም መጀመሪያ 500 ሺህ ብር ነበር ያሉት። አሁን ከዛ እንደዛ ሲሉኝ እሷ ናት ከወንድሟ ራሱ ተበድራ አስማር ናት 200 ሺህ ብር ራሱ ከወንድሟ ተበድራ ከጓደኞቿ ሁሉ ብላ የኔ ብር በኋላ ነው ለብድር ነው ራሱ የተከፈለው፣ ራሷ ናት ከጽዋ ማህበርተኞቿ ሁሉ ከዛም ሰባስባ እሷ ናት ልታሰራልኝ የቻለችው።
ማለት ሁሉም የሰፈር ሰው ምናምን ተስፋ እንደሌለው ነበር የሚያስበው። ግን እዛ ስገባም እንደዛው ነበር። ከዛ ከአንድ ሳምንት በኋላ የልብ ምቴም ሲስተካከል ያው ወደ surgery ገባው።
የባለቤቴ ጓደኞች ያው ጽዋ ገብርኤል ማለት ነው ውጭም ያሉ እህቶች አይዞሽ ይሉ ነበር፣ ለጊዜውም ቢሆን ማለት ነው። የዛን ዕለት ግን የዕለት ዕለት ግን የደረሱት ያው እነዚህ እነዚህ ነበሩና ወንድሜም እግዜር ይስጠው ያው ተባብለን ብቻ ግን 485 ሺህ ብር ይዘን ማታውኑ ወደ ታዝማ ሄድን ማለት ነው። እና ታዝማ ስትደርስ already እኔ ምንም አይገባኝም፣ ሰካክተውላት እዛ ደረስን። ያው ዶክተር መኳንንት በጣም ላመሰግነው የምወደው ከመጀመሪያ እስከ መጨረሻ ድረስ በቃ እንትን ሲያደርግልኝ የነበረ ነው። እና ደርሰን እየሰካኩላት ለካ ጸጥ ብላለች። እኔ አላየሁትኝም። እና ሰላም ለኪ ብቻ ነው የኛ፣ በቃ ሌላ ምንም መመኪያ የለንም በእውነቱ ከሆነ። እሱን እያደረስን እንትን ስንል ሁሉም አውቋል ለካ። እናትየውም እግሯን ነክታት already ቀዝቅዛባት ላይ ድረስ ወጥታ ለካ እያለቀሰች ነው። አላየኋትም። የምታለቅሰው ያው አንዳንዴ እና እነ ባለቤቴም በቃ ውጪ እንትን እያሉ እየተጨነቁ ነው፣ ባላየችው እያሉ እኔን ማለት ነው። እኔ ከነርሱ ጋር ነው የምጨቃጨቀው። ጥቁር አንበሳ ይዛችኋት ሂዱ ይለኛል። ይዘናት አንሄድም። ለምንድን ይዘናት የምንሄደው? እዚሁ ሆኖ ሁሉ ነገር መደረግ አለበት። ጥቁር አንበሳ በፍጹም ከእሱ ጋር ክርክር ያዝኩኝ ማለት ነው። እና ለካ እሱም ያውቁት ስላለ ነው ያው የእንትን ነገር ማለት ነው። እና መጨረሻ ላይ መጣላቸው ማለት ሲመጣላቸው ምልክት ሲሰጣቸው የልቧን ገጣጥመውላት ማለት ነው። ምልክት ሲሰጣቸው ወደ ነፍስ ዘር አይነት ነገር ነው ማለት ነው የሚሆነው። እኔ አልገባኝም። ሁሉን ነገር ከጨራረሰ መርፌ ምናምን ሲሰጧት በቃ ሳያትም ትንሽ እንደዚህ እንትን ስትል ወጣውና ማልቀስ ጀመርኩኝ ዝም ብዬ ማለት ነው። ግን ያለቀስኩትኝ እኔ ልጅቷ እንዲሆናለች ምናምን አይደለም። ለካ እነሱ በቃ ሞታለች ብዬ አስቤ ምናምን መስሏቸዋል። እኔ ግን ያስለቀሰኝ በሰዓት የነበረው ስንት በቃ ድሃ ነው ብራቶ በቃ በየቦታው የሚወድቀው የሚሞተው ነው። በቃ የኔ እንትን እንባ የነበረው እሱ ነበረ። እና ያው እሷም ነፍስ ዘራባት፣ ወዲያው ወደ ICU አስገቧት ማለት ነው። እዛው አደረች። ያው 30 ሺህ ብር ባለቤቴ ወዲያው አስያዘ ማለት ነው። እዛው cash አስያዘና ICU ገባች ማለት ነው።
ተሰርታ ስትወጣ ማለት ነው እሷ እኔ ልግባ አለችኝ። ግቢ ያልኳትኝ አንቺ ከኔ በላይ አይደለሽ ግቢ ስላት፣ ከዛ እሷ ገብታ እኔ ስገባ በቃ አልቻልኩም። እማዬ ያሰብሽው ተሳካልሽ አይደል አለች ስትለኝ እኔ አልቻልኩም። በቃ የእናት አንጀት ነውና ሳለቅስ ውጭ አሉኝ እነሱ። ሁለተኛ እንዳትገቢ አሉኝ። እስከምትወጣ ድረስ እኔን አያስገቡኝም ነበር አስማርን ነው እንጂ።
ወደ ኦፕራሲዮን መሄድ ስለነበረባት ምንድነው እንትኑ ቦርዱ ተነጋግረው አንደኛው valve already ሶስተኛው ቫልቭ ማለት ነው already ትንሽ ስለሆነ እየተጎዳ ያለው፣ ያው ትንሽ ስልክ ያው ተጎድቷል፣ ግን እነሱ ራሳችን እናስተካክለዋለን አይነት በዚህ እንተባበራቸዋለን አሉ ማለት ነው። ስለዚህ ስል ቦርዱ 58 ሺህ ብሩን ቀንሶላቸዋል አሉን ማለት ነው። እና 430 ሺህ ብር ያው እንትን ክፈሉ ተባለ ማለት ነው። ስል ያው እነ ዶክተር መኳንንት አሁንም ዙሮ ዙሮ እዛው ነው፣ ያው ሁላችን ተባብረን ስለሆነ እግዚአብሔር ይስጥልኝ ልላቸው እንትን የምለው እንዲሁ ተመካክረው በቃ ከዚህ ከ excess ጭንቀቱ ይልቅ 30 ሺህ ብር እንቀንስላችኋለን አሉ ማለት ነው። እና በቃ ከዚህ በላይ መቀነስ ስለማንችል ያው 400 ሺህ ብሩን ክፈሉ አሉን። በአጠቃላይ 430 ሺህ ብር ማለት ነው ለአልጋ ያው ለአንድ ሳምንቱ ከኦፕራሲዮን በኋላ ላለው እና ከዛ በፊት ላለው 430 ሺህ ብር ከፈልን ከመድኃኒት ምናምን ውጪ ማለት ነው። እግዚአብሔር ይመስገን ያው ኦፕራሲዮን ገባች። ያው እኛ መመኪያችን ሰላም ለኪ ነው እንደቅድሙ ያን ስናደርስ ዋለን። እግዚአብሔር ይመስገን በተሳካ ሁኔታ ተጠናቀቀ።
እኔ በጣም ደህና ነኝ። እናንተ ደህና እንደሆናችሁ ተስፋ አደርጋለሁ። ጸሎታችሁ ጠብቆኛል። አመሰግናለሁ።
Surgery ካረኩኝ አሁን 3 ሳምንቴ ነው። ያው ሁለቴ ሄጃለሁ ለ checkup እና ያው አሁን ደሜ ነው ያስቸገረው፣ ማለት warfarin ስለምወስድ የደም ማቅጠኛው እሱ ብቻ ነው ያስቸገረው እንጂ የልብ ምቴም አሁን አሪፍ ላይ እንደሆነ ነግረውኛል።
አስማርም እስከ ባለቤቷ እግዚአብሔር ይስጥልኝ። እስካሁንም ከወጣን ጀምሮ ከእሷ ቤት ነን ያለ ነው። እናትና አባት እንኳን ይሰለቻል ራሱ አይዞሽ ለምን ትጨናነቂያለሽ? ልጅንም እንደ ልጃቸው አድርገው እያሉ እያስታመሙልኝ ያሉት እነሱ ናቸውና እኔ እንጃ ከሰው ምንም አይገኝም። እኔ ውለታቸውንም ልከፍለው አልችልምና በጣም ነው የማመሰግነው።
በቃ ፈጣሪ አትሙት ካለክ እንደማትሞት እና ደግሞ ተስፋ በሌለ ሰዓት ደግሞ ፈጣሪ አይቶ ደግሞ ሲረዳ በጣም ደስ የሚል ነገር ነው። አሁን የተከፈለው ያው 380 ሺህ ነው እና 100,000 ብር ብድሩ ይቀራል እና ያው ሰርቼ የሚሆን ምን ብዬ ብቻ ፈጣሪ ያውቃል። ብቻ ለረዱኝ ሁላ በጣም አመሰግናለሁ።
በእርግጥ እኛ ትልቅ ነገር ሰራን ማለት አይደለም፣ ስለ እውነቱ ማለት ነው። ያው እግዚአብሔር ስለፈቀደ ይችን ለበረከት አድርጎ ሰጠን ነው እንጂ ሌላ ነገር ምንም እንትን የለውም። ግን ምንድነው መሰለ፣ እግዚአብሔር ይመስገን ማለት በጣም ብዙ ሰዎች ለሄለን በጣም ብዙ ሰዎች መስዋዕትነት ከፍለዋል፣ ስለ እውነቱ ማለት ነው። በጭንቀቱም በጸሎቱም ገዳም አባቶች፣ ማህበረ ቅዱሳን እንዳለ በቃ እንዳለ ነው የበጠበጥኳቸው። ስለ እውነቱ ከሆነ በቃ እንዳለ ማለት ይቻላል። ምንም ክፍል አልጠቅስም። Plus ዶክተር አዚዝ፣ ዶክተር መኳንንት እጅግ በጣም ማለት ነው በየደቂቃው በየሰከንዱ ይሄ ሆነ እያልኩኝ በጣም እያስጨነቅኳቸው ማለት ነው። ከዛ በተረፈ ደግሞ ውጭ ያሉ እህቶቼ እነ ሊዲያ ማለት መግለጽ በጣም እንትን ስለሚሆን ብዙ ስለሚሆንብኝ ግማሹ አሁን ስትል አሁን ድረስ የማይቋረጥ ሶስት መድኃኒት አለ እና በጣም እንትን ነው፣ expensive ነው አንደኛው ማለት ነው። እሱን ድረስ አሁን እየላኩ በብርም ቢሆን እናት እንዳይከፋት ስለ እውነት ከሆነ ማለት ነው ሁሌ እንዲሁም ደግሞ የማያውቁትን ሰው መጠየቅ ክርስቶስን መጠየቅ ነው ብሎ የሚመጡ እህቶች አሉ። የሚደንቁ ሐኪም ቤት ድረስ ሂደው የጠየቁ ማለት ነው። ማለት ሄለንን ባያውቋትም ክርስቶስ እንደመጠየቅ አስበውት ሐኪም ቤትም ሆነ እዚህም ሆነ እየተመላለሱ የሚጠይቋት እህቶች ወንድሞች አሉ። የሚደንቀው ማለት ነው። እና ሁሉንም በጣም ነው የማመሰግነው ማለት እፈልጋለሁ ስለ እውነቱ ከሆነ።
2015 ያው ሁሉም ሰው እንደ አዲስ ዓመት ነው የሚያከብረው። እኔ ደግሞ ያው እንደ ልደቴም እንደ ተወለድኩም አድርጌ አክብሬው አልፌያለሁ እና በመጀመሪያ ለመውዳት እናቴ እንኳን አደረሰሽ እላታለሁ፣ በክፉም በደጉም ስላልተለየችኝ። እና ሁለተኛ ደግሞ አስማረች እንኳን አደረሰሽ ከነ ቤተሰቦችሽ፣ ማለት በቃ ለአንድ ሰከንድም ስላልተለየችኝ አመሰግናለሁ። ለጽዋ ገብርኤሎች እንኳን አደረሳችሁ፣ ስለረዳችሁኝ በጣም አመሰግናለሁ። እና ለመላው ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ።
ወደ ጎልጎታ እሌኒ ዘመተች፣ በጢሱ ምልክት መስቀሉን አገኘች። እርሷም ተመለሰች በታላቅ ደስታ ከተቀበረበት መስቀሉን አግኝታ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። ኪራኮስ ጸለየ ማየትም ተመኘ፣ በጢሱ ምልክት መስቀሉም ተገኘ። በመስቀል ምልክት ደግሞም በወንጌሉ እኛም ድል እናድርግ አጋንንትን ሁሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። ልጇ ቆስጠንጢኖስ ለጦርነት ሲዘምት ጠላቶቹን ሁሉ ድል እንዲመታበት ንጉሡ ዘመተ ወደ ጦርነቱ፣ በመስቀል ምልክት ጠላትን ድል መቱ። እሰይ እልል በሉ ተገኘ መስቀሉ።
ስልክ እየደወሉም አይዞሽም እያሉኝም አይዞሽ ገንዘብ ራሱ ባይረዱኝ አይዞሽ ይሄ ቀን ያልፋል እያሉኝ ብዙ ሰዎች እየደወሉ ስላጽናኑኝ እንኳን አደረሳችሁ፣ እግዚአብሔር ይስጥልኝ።
ለአዲስ ዓመት ክርስቲያኖችም ደግሞ ለመስቀል በዓልም ለሁለቱም እንኳን አደረሳችሁ ማለት እንፈልገው። ያው ዶክተር ሽቢቆም ዋናውን ያው እንግዲህ ጨዋታ የተጫወተው ማለት ነው። ዶክተር መኳንንት እንዲሁም ዶክተር አዚዝ በጣም እናመሰግናለን። እንኳን አደረሳችሁ በዚህ አጋጣሚ። እንዲሁም ደግሞ ሙልጌታ ዘውዴ በጣም ነው የምናመሰግነው ወዲያው ስለደረስክልን፣ ያው ያቺ ጭንቀት በጣም ከባድ ስለነበረች ማለት ነው። እንዲሁም ደግሞ ጽዋ ገብርኤሎች እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን ከማለት ውጭ ሌላ ምን ነገር የለኝም። እንዲሁም በቃ በየሁሉ ቦታ ያላችሁ በጸሎት ያገዛችሁ ሁሉ ሁሉ እግዚአብሔር ይስጥልን። መልካም የመስቀል በዓል በዚሁ አጋጣሚ እንላለን።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።